Hello and welcome, everyone. This is Bright English, the best place you can learn English. All right. So it's me, your teacher Henok. ዛሬም እንደተለመደው በጣም ወሳኝ የሆነ ትምህርት ይዤላችሁ መጥቻለሁ፣ በእናንተው ምርጫ ማለት ነው። So reaction video ይሰራልን ብላችሁ ነበረ። ቴሌግራም ላይ vote አድርጋችኋል። እሱ ተሰርቶላችኋል። በጣም የሚያዝናኗችሁ፣ በጣም የሚያስተምራችሁ ቪዲዮ ነው ይዤላችሁ የመጣሁት። Let's dive into it. እንግሊዝኛን በአካልና በኦንላይን እናስተምራለን። ዙም፣ ቴሌግራም እና ዋትሳፕን በመጠቀም በኦንላይን ስናስተምር፣ በአካል ደግሞ በመገናኛና በአያት አካባቢዎች እንገኛለን። ለበለጠ መረጃ ይደውሉልን። Alright, the first one is this is the first video.
Why are you chasing me?
Why you run from the police?
I didn't know you were police.
You didn't hear us say stop. We the police.
Hey, I didn't see a badge. All I saw was two mean-looking gentlemen.
Blenterman? That ain't even a word, AJ. What you trying to say, man?
Just forget about it.
Say what you mean. Have some balls. Say it.
Okay. Black.
You ran from us just 'cause we black?
Look at you. You would run from you.
Alright, so እዚህ ላይ ሁለት ነገሮችን ብቻ ነው፣ like ሙሉ እንግሊዝኛ ነው፣ ብዙ የምትማሩበት ነገር ሊኖር ይችላል፣ ግን ሁለት ነገሮችን አውጥቼላችኋለሁ ማለት ነው። የመጀመሪያው have some balls። Have some balls ምን ማለት ይመስላችኋል? Have some balls ኳስ ይኑርህ ማለት አይደለም፣ አይገናኝም ከዚህ ጋር። So have some balls ማለት የሆነን ሰው ደፋር ሁን እስኪ፣ ወኔ ይኑርህ ለማለት ስትፈልጉ have some balls ትሉታላችሁ። Have some balls፣ ወኔ ይኑርህ፣ like ድፍረቱ ይኑርህ ለማለት ስትፈልጉ የምትጠቀሙበት ናቸው ማለት ነው የመጀመሪያው። Alright, so have some balls ስትሉ ድፍረት ይኑርህ፣ ደፋር ሁን፣ ወኔ ይኑርህ ለማለት ስትፈልጉ የምትጠቀሙበት ነው። So have some balls ያለው ምንድነው? በቃ ድፍረት ይኑርህ፣ ተናገረው፣ ምን ለማለት ነው የፈለግከው እያለ ነው ማለት። This one is the first one። ሁለተኛው ደግሞ ከዚህ ላይ በጣም የተመቸኝና እንድታውቁት የፈለግኩት ይሄኛው part ነው። አንዴ ስሙት።
You would run from you.
You would run from you ማለት ምን ማለት ነው? You would run from you ማለት አንተ ራስህ ከራስህ ትሮጣለህ ማለት ነው። Like የሆነን ሰው በጣም አስቀያሚ ነህ ለማለት እየፈለገ ነው። Like ታስፈራለህ፣ ታስፈራለህ። Like ለምን ሮጥክ? ጥቁር ሰው ስላየ ነው የሮጥከው ሲለው look at you፣ እስኪ ራስህን ተመልከተው። You would run from you፣ አንተ ራስህ ከራስህ ትሮጣለህ እያለ እየነገረው ነው ማለት ነው። Just for fun ነው። Let's go to the next one። ይሄኛው ቪዲዮ ደግሞ አሁን ቀጥሎ የምናየው ቪዲዮ በጣም ብዙ ቦታ ሰምታችሁት እንደሚሆን፣ ብዙ ሰዎች እንደሰሩት እናያለን። ግን ለምን እንደዚህ እንደተባለ ምክንያቱን እናያለን። መጀመሪያ እንስማው።
I hate verbs in English. I dance, you dance, he dances. Why? Is he dancing more than me? I don't think so. 645 people dance and he dances. How much is this motherfucker dancing?
Alright, so ብዙ ሰዎችን የሚሸውድ ነገር ነው ይሄ። So ለምንድን ነው ይሄ ብዙ ሰዎች ለምሳሌ they dance ብለን ግን ለአንዱ ሰው he dances የምንለው ለምንድን ነው ነው? So ብዙ ጊዜ ይቺ የምትሸውደው ለምን መሰላችሁ? Noun ኦች ላይ s ስንጨምር ብዙ ያደርጋቸዋል። ለምሳሌ car ብለን cars ስንል ብዙ መኪኖች ይሆናሉ ማለት ነው አይደለ? ነገር ግን ይሄ noun ኦች ላይ ነው እንጂ የሚሰራው verb ላይ አይሰራም። So verb ኣችሁን singular ለማድረግ ስትፈልጉ s ወይም es ን ወይም ies ነው የምጨምሩበት። So s መጨመሩ verb ኦች ላይ ምንድነው የሚያደርጋቸው? Singular ያደርጋቸዋል ማለት ነው። እንደ noun ኦች አያበዛቸውም ማለት ነው። ስለዚህ always if there is s on the verb, it's singular verb ይሆናል ማለት ነው። So plural verb ሲሆን ደግሞ ምንም ነገር ሳይጨምርበት ይሆናል ማለት ነው። Exception አለች I። ከዛ ውጭ ያሉት ግን ሁሉም plural በሚሆንበት ጊዜ s አይጨመርባቸውም ማለት ነው plural ሲሆኑ። Singular ሲሆኑ ግን ለምሳሌ he dances፣ she dances፣ it dances እያለን dance s ን እንጨምርባቸዋለን። ሁሌም s s ን እንጨምራለን ማለት ነው። ምክንያቱም ምንድን ነው አልኳችሁ፣ verb singular ለማድረግ s ይጨመርበታል። Plural ለመሆን ደግሞ s አያስፈልገውም ማለት ነው። Noun ኦች ላይ ሲሆን ግን s ን የምንጨምረው plural ለማድረግ ነው። S ከሌለው ደግሞ singular ይሆናል ማለት ነው። Don't forget this one, alright። ያው ብዙዎቻችሁ ብዙ ጊዜ ሲባል ስለሰማሁት ነው ይሄን ቪዲዮ ያመጣሁላችሁ። Let's get the next one. So ይሄኛው አሁን የማሳያችሁ ቪዲዮ ደግሞ የኢትዮጵያ creator የሰራው ነው። ቲክቶክ ላይ አጋጣሚ scroll ሳረግ የመጣልኝ ነው እና I think የዚህ ቪዲዮ ባለቤት ካየው contact us። አሪፍ ቪዲዮ ነበር የምሰራው፣ ለምን እንዳቆረጥክ አላውቅም። Anyways, let's
ቲሽ ተበላው። ገንዘቤን ዝም ብዬ ነው ያባከንኩት። እንኳን መጋበዝ አልነበረብኝም።
ምን አለ ርቀቴን ጠብቄ በነበረ።
Alright፣ ስለዚህ አሁን ምንድነው የተጠበቀብን ማለት ነው? አንደኛው እሷን መጋበዝ አልነበረብኝም የሚለውን በእንግሊዝኛ መናገር ነው። እሷን መጋበዝ አልነበረብኝም። ሁለተኛው ደግሞ ምናለ ርቀቴን በጠበቅኩ፣ ምናለ ርቀቴን በጠበቅኩ የሚለው ነው ማለት ነው።
ይህንን በእንግሊዝኛ ግለጹት።
እሺ፣ so ይህንን በእንግሊዝኛ እንዴት ነው የምንገልጸው?
5 ሰከንድ።
እስኪ እናንተ ሞክሩ። እስኪ comment ላይ ጻፉልኝ። እሷን መጋበዝ አልነበረብኝም በሉኝ እስኪ። እሷን መጋበዝ አልነበረብኝም እስኪ በሉኝ። Good። ርቀቴን በጠበቅኩ ኖሮ በሉኝ እስኪ። ርቀቴን በጠበቅኩ ኖሮ። Alright። ስለዚህ እስኪ መልሱን ከእሱ እንስማ።
Okay. I shouldn't have invited her. I should not have invited her.
So እሷን መጋበዝ አልነበረብኝም ለማለት ስትፈልጉ ምን ትላላችሁ? I shouldn't have invited her. I shouldn't have invited her. እሷን መጋበዝ አልነበረብኝም። እሷን መጋበዝ አልነበረብኝም ማለት ነው።
ነበረብኝ እሷን። I should have kept my distance. ርቀቴን መጠበቅ ነበረብኝ።
ርቀቴን መጠበቅ ነበረብኝ ለማለት ስትፈልጉ ደግሞ I should have kept my distance. I should have kept my distance. Alright. So እዚህ ጋር ምንድነው የምትማሩ የምትችሉት ማለት ነው? Regret ን ወይም ደግሞ ጸጸትን ለመናገር ስትፈልጉ ምን ትላላችሁ? Should have ን ወይም ደግሞ shouldn't have ልዩነት አላቸው። Should have የምትሉ ባደረግኩት ኖሮ ለማለት ስትፈልጉ፣ ባደረግኩት ኖሮ፣ ለምሳሌ ርቀቴን በጠበቅኩ ኖሮ ስትሉ I should have kept my distance. I should have kept my distance. ርቀቴን መጠበቅ ነበረብኝ ትላላችሁ ማለት። ስለዚህ የሆነ ነገር ደግሞ ማድረግ አልነበረብኝም ስትሉ፣ ማድረግ አልነበረብኝም ስትሉ ምን ትሉኛላችሁ? I shouldn't have invited her. መጋበዝ አልነበረብኝም ትላላችሁ ማለት ነው። ስለዚህ I should have ማለት ማድረግ የሆነ ነገር ነበረብኝ፣ ባደረገው ይሻላል ነው። I shouldn't have ማለት ደግሞ ማድረግ አልነበረብኝም ብላችሁ ስትጸጸቱ ይሄን ትጠቀማላችሁ ማለት ነው። ለምሳሌ እንደ ምክር ብሰጥ እሷ መጋበዝ አልነበረብህም ለማለት ብፈልግ ምን እላለሁ? You shouldn't፣ ከዛም በኋላ ምን ይጨምራል? Have. You shouldn't have invited her. You shouldn't have invited her. እሷ መጋበዝ አልነበረብህም እያልኩ ነው ማለት ነው። ርቀትን መጠበቅ ነበረብህ ለማለት ስፈልግ you should have kept your distance. You should have kept your distance. ርቀትህን መጠበቅ ነበረብህ እያልኩ ነው ማለት ነው። Alright, next one። ብዙ ጊዜ ቪዲዮ ሰርቼበታለሁ፣ ግን ዩቲዩብ ላይ ልስራበት ብዬ ነው።
Mulovha, yes. Okay, decrease me there.
What? Huh?
No, leave me alone. Leave me alone. Put me down. Yes, I stay here in Ndikotane, but this is home.
Oh.
Home. Me stay here. Bus stop.
Bus stop.
Yes.
Alright, so ዋናው point ምንድን ነው? ታክሲ ውስጥ እየሄደ ወራጅ አለ ለማለት ፈልጎ ነው። ይህንን በብዙ አይነት መንገዶች ትጠቀሟቸዋላችሁ እንደ እናንተ ሲቹዌሽኖች። እኔ ግን alternative ኦችን ልስጣችሁና መርጣችሁ ደስ ያላችሁን መጠቀም ትችላላችሁ። የመጀመሪያው pull over ማለት ትችላላችሁ። Please pull over ካላችሁ አቁምልኝ እያላችሁት ነው ማለት ነው። ሰው መኪናውን እንዲያቆም ከፈለጋችሁ please pull over፣ pull over፣ አቁምልኝ እያላችሁ እየተናገራችሁት ነው ማለት ነው። ይሄ የመጀመሪያው መንገድ ነው። ሁለተኛው ደግሞ drop me off፣ drop me off፣ በቃ አውርደኝ እያላችሁ ነው፣ ወይ ደግሞ ጣለኝ እያላችሁት ነው ማለት ነው። Alright, drop me off ማለት ይችላል። ወይ ደግሞ drop me off at corner ካላችሁ corner ሯ ላይ፣ ጫፏ ላይ ጣለኝ እያላችሁ እየገለጻችሁ ነው ማለት ነው። ስለዚህ እነዚህ መንገዶች መጠቀም ትችላላችሁ። አንድ ልጨምርላችሁ፣ this is my stop ማለትም ትችላላችሁ። This is my stop፣ ይሄ መጨረሻ ነው፣ ይሄ መቆሚያዬ ነው ብላችሁ መንገር ትችላላችሁ ማለት ነው። Alright, ትንሽ እስኪ ፈታ እንበል አይደለ? ፈታ እንበል እስኪ ሳቅ ብለን እንድንመለስ አንድ ልጀምርላችሁ።
ለካ ሰው ሁሉ ምሁር የሆነው dictionary እየበላ ነው። ለእኛ ለምስኪኖቹማ ማይነግረናል፣ ማይነግረናል። እሺ፣ እንግሊዝኛ ጉድሽ ፈላ፣ እንግሊዝኛ ጉድሽ ፈላ። Cow ላም፣ cow ላም፣ እንግሊዝኛ ጉድሽ ፈላ፣ እንግሊዝኛ ጉድሽ ፈላ።
Alright, እሺ ይበቃናል። Alright, so ይህን ፊልም I think የባለቀለም ህልሞች፣ ባለቀለም ህልሞች ቁጥር 2 ነው እና በጣም የምወደው ፊልም ነው። በደንብ ተመልከቱት። በጣም fun የምታደርጉበት ፊልም ነው። Anyways አንድ ምክር እዚህ ጋር ልምከራችሁ። So ቃላቶችን በምታጠኑበት ጊዜ እንዴት ማጥናት አለባችሁ የሚለው ነገር ልንገራችሁ። Dictionary ላይ ቃላቶችን ልታጠናቸው ትችላላችሁ። በጣም ልታጠናቸው ትችላላችሁ፣ ልትሸመድዱ ትችላላችሁ፣ ትርጉሙን ልታውቁ ትችላላችሁ። ነገር ግን እንግሊዝኛ አንድ ትርጉም ብቻ አይደለም፣ በአገባቡ ይለያያል፣ በሚገባበት ቦታ ይለያያል፣ በ tonation ኣችሁ ሊለያይ ይችላል፣ በብዙ ነገር። ስለዚህ ለምሳሌ አንድ ሰው በቀን ውስጥ 10 ወይም 20 የ dictionary ቃላቶችን ዝም ብሎ ሽምድድ ከሚያደርግ በቃ ሁለት ወይ ሶስት ቃላቶችን አሁን በምነግራችሁ መንገድ ብታጠኑ በጣም effective ትሆናላችሁ። ለምሳሌ አንድ ቃልን ታወርዳላችሁ። ለምሳሌ come የሚለው ነው። ቀላል ቃል አወራችሁ፣ come መምጣት አይደለ? So ከ come ን በምሳሌ መሰረት ታዩታላችሁ። በምን አጠቃቀም መጠቀም፣ በ past ሲሆን እንዴት ትጠቀመዋለሁ፣ present ሲሆን እንዴት ትጠቀመዋለሁ፣ future ሲሆን እንዴት ትጠቀመዋለሁ ትላላችሁ። Antonym ኡን synonym ኡን ትታያላችሁ። ተቃራኒውንም ተመሳሳይ ፍቺውንም ታያላችሁ። ከዛን የተወሰነ ደግሞ phrasal verb ኦችን አብራችሁ ታያላችሁ። ለምሳሌ come across፣ come across ስል ምን ማለት ነው? በድንገት የሆነ ነገር ስታገኙ ማለት ነው አይደለ? ስለዚህ እንደዚህ አይነት አድርጋችሁ ቃላቶቹን በደንብ አድርጋችሁ አንዷን ቃል ስታጠኑ በዙሪያው ብዙ ትርጉሞች፣ ብዙ ቃላቶች ስለሚኖሩ በደንብ አድርጋችሁ እንዳትረሱት ሆናችሁ ታጠኑታላችሁ ማለት ነው። ስለዚህ ቃላቶቹ ስታጠኑ ምሳሌ ሰጥታችሁ ለነዛ ቃል፣ ለምሳሌ come ከሆነ ዛሬ የምታጠኑት ማስታወሻ ትይዛላችሁ። Come ብላችሁ antonym ኡ ምንድነው፣ synonym ኡ ምንድነው፣ የተወሰኑ phrasal verb ኦችን idiom ም ካለው idiom ጋር አድርጋችሁ እያነበባችሁ ያንን ቃል በደንብ ከበላችሁት ብዙ በትንሽ ቃላቶች ውስጥ ብዙ ትርጉሞች ውስጥ ስለምታውቁ በጣም ይረዳችኋል ማለት ነው። በዚህ መንገድ አጥኑ። አሁን ያልኳችሁን ቃል ለምሳሌ ያን ቃላትን ትርጉማችሁ ቀጥተኛ ትርጉማችሁን ብቻ የምታውቁ ከሆነ ምን ችግር እንደሚያመጣባችሁ አሁን ቀጥሎ በምናየው ቪዲዮ እስኪ እንመልከተው። አንድ ቪዲዮ አለ ለዚህ ምሳሌ የሚሆንልኝ።
Excuse please. What is the nature of the gift you are receiving from Daniel?
Eau de toilette.
Alright, so መጀመሪያ ምንድነው አስተማሪያችሁ ስጦታ ተሰጥቶት ነው። So what's the nature of the gift? ምንድነው gift ኡ? ምንድነው የሚደረገው? ስለ gift ኡ እየጠየቀው ነው ተማሪው ማለት ነው። Alright, አስተማሪው። ስለዚህ እስኪ እንመልከተው ምን እንደሚለው።
Eau de toilette. Toilet water. You put it on your face.
You are putting water from the toilet on your face?
No, Ali, it's not that kind of toilet water.
Jolly good.
Alright, so okay, so toilet water, toilet water ማለት አሁን አያችሁት። አሁን ቀጥታ ለምሳሌ dictionary ያችሁ ላይ toilet ብላችሁ ከሆነ ያነበባችሁት፣ toilet ብላችሁ ከሆነ ያነበባችሁት ሽንት ቤት አለ። ከዛ water ን ደግሞ ውሃ ብላችሁ አንብባችኋል። Toilet water ስትሉ የሽንት ቤት ውሃ። Nah, that's not the answer. ያ አይደለም ትርጉሙ፣ መልሱ ያ አይደለም። So toilet water ማለት kind of perfume ነው፣ የ perfume አይነት ነው። ግን በጣም ምን ልበላችሁ ሽታው በጣም ብዙ ያልሆነ light የሆነ ሽታ ያለው፣ አብዛኛው part ኡ ውሃ የሆነ፣ ሰዎች ቆዳቸው ላይ ምናምን የሚጠቀሙት አይነት የ perfume አይነት ነው ማለት ነው። ስለዚህ always የሆነ ነገር context ኡ ጋር አድርጋችሁ ለመፍታት መሞከር መቻል አለባችሁ ማለት ነው። Mind Your Language the best movie፣ በጣም actually sitcom ነው፣ ግን በጣም የምትወዱትና ብዙ ነገሮችን ሊያስተምራችሁ የሚችል ነው። ምክንያቱም ሁሉም ጀማሪ ተናጋሪዎች ስለሆኑ አስተማሪው ሲያርማቸው፣ ሲሳሳቱ ከነሱ የምትማሩ፣ አስተማሪው የሚያስተካክልበት መንገድ ለእናንተም ስለሚጠቅማችሁ ተከታተሉት።
To show my appreciation of you coming, bro, I have you a gift.
Oh shit.
First of all, say that sentence better. You don't say "I have you a gift." Where the fuck? Where?
I got you a gift.
I got a gift for you.
I got a gift for you.
There you go. What do you mean? I have you.
Okay, I got.
You just say "I have you a gift."
Gift.
What the? I have you a gift, Kevin.
I got you. I got you a gift, Kevin.
Okay, all
Okay, here we go. And it's just off me.
Alright, so ምንድነው gift አለ ለአንተ ለማለት ሲፈልግ ነው ኬቨን እያስተካከለ ነው። I have you a gift አይባልም። So ለአንተ gift አለ ለማለት ሲፈልጉ ምንድነው የሚባለው አለ እሱ። ኬቨንን እስኪ አንዴ እንስማው።
I have you a gift.
Oh shit.
First of all, say that sentence better. You don't say "I have you a gift." Where the fuck? Where?
I got you a gift.
I got a gift for you.
I got a gift for you. I got a gift for you. ለአንተ gift አለ ማለት ትችላላችሁ። So I have you a gift አይባልም። I have you gift ልትሉ ትችላላችሁ፣ ግን I have you a gift አይባልም። So ግን በቀላሉ I got a gift for you, I got a gift for you ካላችሁ ለአንተ ስጦታ አለኝ ትችላላችሁ እንጂ I have you a gift አይባልም። I have your gift ይባላል፣ ግን I have you a gift አይባልም ማለት ነው። Alright, let's jump to the next one. Okay, so እሺ ላንብብላችሁ።
ላንብብላችሁ። ምንድነው የሚለው? "If you can't pray English, please pray in your local language. Last Sunday, I heard someone saying, 'Lord, you are nothing without me.' Imagine going to hell because of grammar." Alright, so የሆነ ምንድነው ዋናው ከላይ ያለው በእንግሊዝኛ መጸለይ ካልቻላችሁ በእናንተ በራሳችሁ ቋንቋ ጸልዩ ነው። So ምን ሲል ሰማ ማለት ነው ጸሎት ላይ? "Lord, you are nothing without me. Lord, you are nothing without me." እንዴ ምን ማለት ነው? ምን እያለ መሰላችሁ? እሷ ለማለት የፈለገው እግዚአብሔር ሆይ ወይ ደግሞ ፈጣሪ ሆይ እኔ ያላንተ ምንም ነኝ፣ ባዶ ነኝ ለማለት ነው የተፈለገው። ነገር ግን በ grammar ስህተት ምን አለ? አንተ ካለኔ ምንም ነህ ነው። ፈጣሪ አንተ ካለኔ ምንም ነህ እያለው ነው ማለት ነው። ስለዚህ the right way to say this one or to pray this one is "Lord, I'm nothing without you. Lord, I'm nothing without you" ነው እንጂ "Lord, you're nothing without me" አይሆንም ማለት ነው። Alright, be careful. Alright, እስኪ ትንሽ ፈታ ላርጋችሁ፣ ፈታ ላርጋችሁ። አሁን ደግሞ ይሄ በጣም የተመቸኝ ነው እና ጓደኞች ልከውልኝ ነው።
በአማርኛ እሷም ትገላለች። በአማርኛ የነበር ሲያወሩ ቻልኩበት። በአማርኛ ይመስላል ያልነበር። በአማርኛ።
Alright, so it's enough. ያው ፈታ እንድትሉ ብዬ ነው ያመጣሁላችሁ። አንድ የመጨረሻ እኔና ይበቃናል። አንድ የመጨረሻ እኔና ይሄው የኔ ቪዲዮ ነው፣ ቲክቶክ ላይ የምታገኙ ቪዲዮ ነው። እስኪ ተመልከቱት። እስኪ በእንግሊዝኛ አባቴ ቢያውቅ ሟች ነኝ በሉኝ። የሆነ ጥፋት አጥፍታችሁ ሊሆን ይችላል ወይ የሆነ ነገር አድርጋችሁ ነበር፣ ግን አባቴ ቢያውቅ እኔ ሟች ነኝ በሉኝ እስኪ። So alright, so ይሄንን እናንተ comment section ላይ እንድትመልሱልኝ ነው የምፈልገው። This is all about today's class. I hope you like it, enjoy it. አሪፍ ነገር እንደተማራችሁበት ተስፋ አደርጋለሁ። Please don't forget to subscribe, share, like the channel. Love you all. Comment ኣችሁን፣ ሀሳባችሁን ስለዚህ ቪዲዮ like comment ላይ ጻፉልኝ። ይችን ዘፈን እየሰማችሁ እንግዲህ እንለያይ።
I am sorry, I don't speaking. I am sorry, I don't speaking. I am sorry, I don't speaking English. Very good. But I am speaking English 50-50.
እንግሊዝኛን በአካልና በኦንላይን እናስተምራለን። ዙም፣ ቴሌግራም እና ዋትሳፕን በመጠቀም በኦንላይን ስናስተምር፣ በአካል ደግሞ በመገናኛና በአያት አካባቢዎች እንገኛለን። ለበለጠ መረጃ ይደውሉልን።